የፈራው ደረሰ። የምር የፈራው ደረሰ። እኔ ማለት ነው በፍጹም አብርሽ እንደዚህ አያረግም፣ ፍቅርም እንደዚህ አታረግም። በፍጹም አይገናኙ። ቢገናኙ እንኳን አብርሽና ሩታ ታርቀው እንጂ በእንደዚህ አይነት situation ላይ ሆነው እንደማይገናኙ ነበረ እንትን ስን የነበረውና ሰላም ጤና ስጥልኝ የእፉዬ ገላ ቤተሰቦች፣ እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም በያላችሁ በሰላም ብያለሁ። ስትገቡ እንደተለመደው like፣ share፣ subscribe እያደረጋችሁ ግቡ ቤተሰቦቼ። እንግዲህ አዲስ ነገር ይዤላችሁ የመጣው ፍቅርና አብርሽ ተገናኙ። ወይኔ ጉዴ! እንዲሁም እንዲሁ ናቸው ልጆቹ፣ ሰላም አይደሉም። እንኳን ፍቅር አግኝቷ ሳያገኛት በጽጌ እንኳን ሩታ እያበደች ነው ያለችው። አሁን ምንድን ነው የምናደርገው ነው የኔ ጥያቄ። የምር አብርሽ ምንድን ነው እያሰበ የለው? ምንድን ነው ማለት እነዚህ ልጆች ምንድን ነው ያደረጉት? በቃ ሌላ እልህ ውስጥ ከተውታል ማለት ነው። እና በነገራችን ላይ አንድ አዛ ያደረገኝ ነገር ማናቸው እናጽናና፣ ማናቸው እናጽናና። አንዴ አብርሽና ሩታ ስንል ብሩኬና ሀይሚ ይጣሉብናል፣ prank ም ቢሆንም እነሱ ስንል ደግሞ ፍቅርና ፉፉ ተጣሉ። እሺ ማንን እንደኔ አዛ የሆነ ሰው አለ? የምር የአንዱ ቻናል ጨርሼ ሳልወጣ ሌላኛው ተጣልቷል፣ ሌላኛው ቻናል አይቼ ሳልወጣ ሌላኛው ሰው ተጣልቷል። እና አዛ ነው የሆነው ማለት ነው። እና ግን ቤተሰብ አሁን YouTuber ኦች ያልሆነ thumbnail ሰርታችሁ፣ ያልሆነ ርዕስ ሰርታችሁ ሰጥታችሁ ያልሆነ ነገር እንዳትጽፉ፣ እንዳትሰሩ ቪዲዮ ማለት ነው፣ የምር ማለት ነው። ምክንያቱም እነዚህ ልጆች ተገናኙ፣ ፎቶ ተነሱ እንጂ ምንም ያሉት ነገር የለም። የማታ ቪዲዮ እስኪለቀቅልን ድረስ በደንብ እንጠብቃለን። ምንም ትንሽ ሰዓት ነው የቀረው። ቪዲዮውን አይተን ነው comment መስጠት ያለብን። አብርሽም ይሳሳት፣ ፍቅርም ትሳሳት፣ ለምን አገኘሽው ለምን አገኘው ለማለት ራሱ እነሱን ጀጅ ለማድረግ እና እነሱ ላይ comment ለመስጠት የሚያመቸው የእነሱ የማታ ቪዲዮ ስናይ ነው። አሁን ግን ስራ የሚዲያ ሰው ናቸው። የሚዲያ ሰው እስከሆኑ ድረስ ደግሞ በስራ ምክንያት ተገናኝተው ሊሆን ይችላል። ሰሞኑ ባለው ነገር ማለት የሆነ እንትን ፈልገውም ሊሆን ይችላል። ብቻ ክፉ ነገር አንናገር ነው የምለው እንደ YouTuber አሁን ላይ፣ ምክንያቱም ፎቶ ነው community ላይ የለቀቁት እንጂ እነዚህ ልጆች ምንም ያሉት ነገር የለም። ባለትዳር ወንድ ነው አብርሃም። ሽምግልና ከተላከ ባለትዳር ወንድ ነው፣ አለቀ። ፍቅርም ደግሞ ፉፉን በጣም ነው የምትወደው፣ ለሱ ብዙ ዋጋ ከፍያለሁ ብላ ተደጋጋሚ በተለያየ ቻናል ላይ ተናግራለች። አለመግባባት ተፈጠረ እንጂ ተለያዩ ማለት አይደለም። የትኛውም ሰው ደግሞ ፍቅረኛሞች ሆነው ይጣላል፣ ይታረቃል፣ አለቀ። ምንም የምናሽቃብጠው ነገር የለም። እና እነዚህ ልጆች ደግሞ የሚዲያ ሰው እስከሆኑ ድረስ በተለያየ በስራም በተለያየ ነገር በቪዲዮም ስለሚገናኙ ያልሆነ ነገር አንጻፍ ነው የምለው። አብርሃም የሩታ ነው፣ ፍቅር የፉፉ ናት። አለቀ። ቤተሰብ፣ ከዚህ ውጭ ምንም ነገር የለም።